በሀገሪቱ የምግብ ዋስትናን ለማረጋገጥና ምርትና ምርታማነትን ለማሳደግ እንዲቻል ሰፋፊ የእርሻ ስራዎች እየተሰሩም ይገኛሉ። በዞኑ ቤንች ሻሻ ወረዳ በተቀናጀ የእርሻ ልማት ስራ ከተሰማሩ አልሚዎች መካከል የአቶ ግሩም አያሌው የተቀናጀ የእርሻ ልማት ድርጅት አንዱ ሲሆን ከ500 ሄክታር በላይ መሬት የተለያዩ የሰብል አይነቶችን ለማልማት ግብ ይዞ እየተንቀሳቀሰም ይገኛል። የድርጅቱ ስራ አስኪያጅ አቶ ታሪኩ ወልዴ እንደተናገሩት ድርጅቱ በቅርቡ ወደ ስራ የገባ ሲሆን አሁን ላይም ከ20 ሄክታር በላይ መሬት በበጋ መስኖ ልማት የተለያዩ አትክልት አይነቶችን እያለማ ነው ብለዋል። ከእነዚህም ቲማቲም፣ ቃሪያና ሽንኩርት፣ ጥቅል ጎመን በዋናነት በበጋ መስኖ እየለሙ ካሉ ተጠቃሾች ናቸው ብለዋል።
ቃሪያ ወደ 5 ሄክታር ነው። ቀጣይ ደግሞ ወደ 15 ሄክታር የሚሆን ሽንኩርት አለ። ሲጠቃለል ዘንድሮ እንደ አዲስ ነው የጀመርነው። ቀጣይ ከዚህ በላይ እናመርታለን ብለን ነው እያሰብን ያለን።
ከስራውም ከ20 ሺህ ኩንታል በላይ ምርት ይገኛል ተብሎ እንደሚጠበቅም ገልጸዋል። በአሁኑ ወቅት ከ130 በላይ ለሚሆኑ ዜጎች በቋሚና ጊዜያዊ የስራ ዕድል መፍጠር መቻሉን የሚናገሩት የድርጅቱ ስራ አስኪያጅ በዞኑ እየተደረገላቸው ያለው ድጋፍና ክትትል ለስራቸው አጋዥ መሆኑንም ተናግረዋል።
እስከ 500 ሄክታር የተቀናጀ የተለያዩ fruit ኦችን፣ vegetable ኦችን ለማምረት ነው እኛ ያቀድነው። እስካሁን እየተደረገልን ያለው ድጋፍ በክልሉም በዞኑም በጣም በወረዳውም ይሄ ነው የሚባል አይደለም። በጣም የሚያነሳሳ ነው። እዚህ ታች ድረስ ወርደው ባለሙያዎች እየደገፉን ነው። በጎደለን ነገር ሁሉ ከጎናችን ቆመው እዚህ እንድንደርስም ከእግዚአብሔር በታች እየረዱን ያሉት እነሱ ናቸው።
የምዕራብ ኦሞ ዞን ግብርና መምሪያ ምክትል ኃላፊና የእርሻ ዘርፍ ኃላፊ አቶ ምትኩ መንገሻ እንደገለጹት በዘንድሮ ዓመት በሁለት ዙር በጋ መስኖ ከ4000 ሄክታር በላይ መሬት እየተሰራ መሆኑን ተናግረዋል።
426 ሺህ ኩንታል እናመርታለን ብለን ግብ ይዘን የተንቀሳቀስን ያለንበት ሁኔታ ነው ያለው። በአጭር ሰዓት ውስጥ፣ በአጭር ጊዜ ውስጥ ዝናብ ሳንጠብቅ ሶስትና አራት ዙር ማረስ የምንችልበት ሁኔታ ነው ያለው። በዚህ ልክ ደግሞ ያለው የሀገር የምርታማነት እድገትን በማሳደግ ምርትና ምርታማነትን ማሳደግ አንዱ ቁልፍ ተግባር ይዘን እንደ ዞን እየሰራን ያለንበት ሁኔታ ነው ያለው።
በዞኑ አሁን ላይ ጥቅል ጎመን፣ ካሮትና ቀይ ስር በመስኖ እየለማ መሆኑን የተናገሩት አቶ ምትኩ በተለይ በዞኑ የሚገኙ አልሚ ባለሀብቶች ውጤታማ ስራ እየሰሩ መሆኑንም ተናግረዋል። በተለይ በዞኑ በእርሻ ስራ ለመሰማራት ፍቃድ ወስደው ወደ ስራ ያልገቡ አልሚ ባለሀብቶችን በመለየት እርምጃ እንዲወሰድባቸው ከማድረግ ባለፈ ወደ ስራ ለተሰማሩ አልሚ ባለሀብቶችም አስፈላጊውን ድጋፍና እገዛ እንደሚደረግም ተናግረዋል። በዞኑ ለመስኖ ስራ የሚያስፈልጉ ግብዓቶችን በጊዜ በማሟላት አርሶ አደሮች ወደ ተግባር እንዲገቡ በቅንጅት ሲሰራ መቆየቱን የተናገሩት ምክትል ኃላፊው በየደረጃ የሚገኙ የዘርፉ አካላት ለውጤታማነቱ በትኩረት መስራት እንደሚገባቸውም ጠቁመዋል።